ኢትዮጵያን ለማፍረስ የመጣውን ኃይል በደምና በአጥንታችን ቀብረን የኢትዮጵያን ክብር ቀና እናደርጋለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። አሸባሪ ህወሓት የመከላከያ ሰራዊት የሰሜን እዝ አባላት ላይ የፈጸመው ክህደትና አሰቃቂ ጥቃት አንደኛ ዓመት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በመከላከያ ሚኒስቴር ቅጥር ግቢ ታስቧል። አልረሳውም፣ እኔም የኢትዮጵያ ወታደር ነኝ በሚል መሪ ሀሳብ በተከናወነው መርሃ ግብር ጠቅላይ ሚኒስትሩ ባስተላለፉት መልእክት ጥቅምት 24 ቀን 2013 አሸባሪ ህወሓት ሰራዊቱን ብቻ ሳይሆን ኢትዮጵያና ህዝቦቿን ገድለዋል፣ ለማፍረስም ሰርተዋል ብለዋል። በመሆኑም ዛሬም የኢትዮጵያ ልጆች ነን የምንል ሁላችንም ሀገርን ለመበተን፣ ለማዋረድና ክብሯን ለመግፈፍ የመጡትን ኃይሎች ችላ የማንልና ድል የምናደርጋቸው ይሆናል ሲሉ ተናግረዋል። የዛሬው ዕለትም በእኛ መስዋዕትነት የምትቀጥል ሀገር እንደምትኖር ቃል ኪዳን የምንገባበት ቀን ነው ብለዋል።
ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገድላለች። የኢትዮጵያ ሕዝቦችም በዕለቱ ተጨፍጭፈዋል። እኛ ዛሬ በሕይወት ያለን፣ እኔም ወታደር ነኝ የምንል የኢትዮጵያ ልጆች እኩይ ሐሳብ ይዘው ሀገራችንን ለማዋረድ፣ ለመበተን፣ ክብራችንን ለማውረድ የተነሱትን ኃይሎች በእጅ የማንል መሆናችንን፣ አንድ መሆናችንን፣ በእኛ መስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው።
የአሸባሪው ስብስብ እየቆፈረ በሚገኘው ጉድጓድ የሚቀበርበት እንጂ ኢትዮጵያ የምትፈርስበት አይሆንም ያሉት ጠቅላይ ሚኒስትሩ ኢትዮጵያውያን ጠላቶቻቸውን አዋርደውና ቀብረው ኢትዮጵያን ቀና ያደርጋሉ ሲሉ አረጋግጠዋል።
ይህ ወሮ በላ ስብስብ በየሄደበት እየወረረ ከህዝብ እየቀማ የሚበላ፣ የሚበላው ስንቅ የሌለው፣ የሚሸጠው ሐሳብ የሌለው፣ የሚተገብረው ተግባር የሌለው ዘራፊ ኃይል አሁን ደግሞ ይበልጡኑ ጉድጓድ በጥልቀት እየቆፈረ ይገኛል። ይህ በጥልቀት የሚቆፍረው ጉድጓድ ጠላት የሚቀበርበት እንጂ ኢትዮጵያ የምትፈርስበት አይሆንም። ይህንን ጠላት በደማችን በአጥንታችን ቀብረን የኢትዮጵያን ክብር ቀና እናደርጋለን። የኢትዮጵያን ባንዲራ ቀና እናደርጋለን። የኢትዮጵያን ዘመን የማይረሳው ጠላቶች እናዋርዳለን እንጂ ኢትዮጵያ አትዋረድም።
ኢትዮጵያ ነጻ እስክትሆን ድረስ እያንዳንዱ ዜጋ እኔም የኢትዮጵያ ወታደር ነኝ በማለትና ከሰራዊቱ ጎን በመቆም ይህን ጠላት መመከት እንደሚገባውም አሳስበዋል።